ልብ በሉ። ስሙን መልሰን መላልሰን ደግመን ደጋግመን በመላው ዕድሜያችን ካላመሰገን ግን ክብሩን መውረስ አንችልም። ቅዱሳን መላእክትም እንደኛ አመስጋኞች ናቸው። ቅዱስ ራጉኤል አመስጋኝ ነው። ፈጣሪን ያለአንዳች ዕረፍት ቅዱስ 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 እግዚአብሔር ጸባዖት ወይም ደግሞ የጌትነት ምስጋና በሰማይና በምድር የሞላ ነው ብለው የሚያመሰግን ነው። ስለዚህ የሰው ልጆችንና ቅዱሳን መላእክትን ለምንድን ነው የተፈጠርነው? ስሙን ለመቀደስ ክብሩን ለመውረስ። ሁለቱን ተወራራሽ ናቸው። ልብ ብላችሁ ስሙ። አሁን የተሰበሰብነው በዚሁ አዲስ ዓመት እጅግ በጣም ደስ የሚል የሚጠብቁን 13 ወራት የሰላም እንዲሆን እግዚአብሔር የፈለግነውን እንዲያደርግ መጥተን እዚሁ ያርፍደናል። ክብር ምስጋና ይግባው ለአምላካችን። የሰጣችሁም ስጦታችሁን ይቀበልላችሁ። መስጠት ጽድቅ ነው። ከምንጸድቅባቸው መንገዶቹ አንዱና ዋነኛው መስጠት ነው። ስለዚህ አሁን የሰጠነው እኛው ብቻ እንዳይመስላችሁ፣ እግዚአብሔር ከኛ ሆኖ ሰጠን። እንደገና ደግሞ እግዚአብሔር ከተቀባዮች ጋር ሆኖ ደግሞ ተቀበለ። ስለዚህ እግዚአብሔር አምላክ ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ዓመቱን የሰላም ያድርግልን። እግዚአብሔር አምላክ ጦርነቱን መገዳደሉን አስወግዶ በምትኩ ሰላም፣ አዎ ቅድም ሊቃውንት እንዳሉት አዎ ሰላም መካበናው ሰላም እዚያው ያበናው እሱ ሰላማዊ ነው። እሱ የሰላም አምላክ ነውና ሰላሙን ያምጣልን። ለሀገራችን ለኢትዮጵያ ሰላም ያውርድልን። ጸልዩ። ብርቱ የሆነ ጸሎት ያስፈልገናል። ሁላችሁ ጸልዩ፣ እኛም ጸልያለን። እግዚአብሔር ደግሞ የእኛን ጸሎት የሚሰማ አምላክ ነው። የሰማነው በልቦናችን ያሳድርብን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ
መስፍን እንግዳ ማለት ይሄ ነው። ይሄ ነው ቢት
እሺ፣ በዚህ ቦታ በጎ አገልግሎት ያገለገሉ በርካታ ምዕመናን አሉ። ለዚህም የምስክር ወረቀት አዘጋጅተናል። ይህን ምስክር ወረቀት ስንሰጥ ጊዜ ስለማይበቃን ለማስታወሻ ያህል አንድ ሰው ጠርተን የቀረውን ግን በቢሮ በአድራሻቸው አምጥተን እንሰጣለን። ይቅርታ እንጠይቃለን። ይህንንም የምንሰጠው ከ46 ዓመታት በላይ በዚህ ቦታ ወይዘሮ ዘውዲቱ መሸሻ እናታችን የጾመ ፍልሰታንና አብይ ጾምን ካህናቱ በመመገብ በዚህ ቦታ ሰፊ አገልግሎት እስካሁን ድረስ እየሰጡ ያሉ እናታችንን በብፁዓን አባቶቻችን ፊት ምስጋናና እውቅና አቅርበናል። ይህን ሰርተፍኬት እንዲቀበሉልን መጥተዋል። ወደዚህ ወይም ተወካይ ብፁዕ አባታችን አቡነ እንጦንስ የእናታችንን ተወካይ ይሰጡልናል።
እሺ፣ ሌላው ክቡር አቶ ካሳሁን ምስጋናው የዚህ ታላቅ ደብር ለረዥም ዓመታት ባለውለታ ናቸው። ይህንንም በአጭር ጊዜ ውስጥ ሰርተው ያቀረቡልን የሰጡን ታላቅ ባለውለታችን እርሶም መጥተው ከብፁዕ አባታችን ከአቡነ እንጦንስ እጅ እንዲቀበሉልን እዚሁ ካሉ። ኮሎኔል ሙሉጌታ ጂጆ የዚህ ሰበካ ጉባኤ ምክትል ሊቀመንበር ከፍተኛ ዋጋ የከፈሉ አገልጋያችን ናቸው። መጥተው ከብፁዕ አባታችን እንዲቀበሉ። ይህንን ካርታ ለማግኘት ከፍተኛ ዋጋ የከፈሉልን አባት ናቸው። አመስግኖልን። የቀረውን ግን ሰዓት ስለማይበቃን በቢሮ አምጥተን እንሰጣለን። ምክንያቱም ሰዓት የለንም፣ ዝናብም እየመጣ ነው፣ በዓል ነው። ህዝቡን በስርዓት ለመሸኘት እንዲመቸን ይቅርታን እየጠየቅን እኛ በአድራሻችን እናመጣለን። እሺ፣ አሁን ወደ ብፁዕ አባታችን ወደ አቡነ እንጦንስ ማጠቃለያ ጸሎት እንመለስ።
ሁለት መልእክት አለ። አንድ ጊዜ ሁለት መልእክት አለ። አንደኛው በዚህ ሰበካ መንፈሳዊ ጉባኤና በምዕመናን አስተባባሪነት የተዘጋጀ ነው። ለክቡር አባታችን መላከ ኃይል አባ ሳሙኤል ሰበካ ጉባኤ ያዘጋጀው ገጸ በረከት ስጦታ አለ። ይህንን ሁሉ የልማት ስራ በማስተባበር ዋጋ ስለከፈሉ ብለው በብፁዕ አባታችን በኩል ለክቡር አባታችን ይሰጠልናል። ብፁዕ አባታችን አቡነ እንጦንስ ያመጡት አንድ ሀሳብ ደግሞ አለ። ቅድም ሽልማት ሲሰጥ ሰምታቸዋል። እጅግ ተወዳጅ የተከበሩ እናታችን ወይዘሮ ዘውዲቱ መሸሻ ታውቋቸዋላችሁ። ወላጅ ላጡ ሕፃናት፣ ለድሆች፣ ለጦም አዳሪዎች እናት ናቸው። እድሜ ዘመናቸውን በሙሉ በዚህ በጎ ስራ ያሳለፉ ናቸው። በጠቅላይ ሚኒስቴር ጽሕፈት ቤት የቀዳማዊት እመቤት ትልቁ ፕሮጀክት አንዱ የእሳቸውን ስራ መደገፍ ሆኖ በዚህ በቤተ ክርስቲያን ስርዓት የሚያድጉ መንፈሳውያን ልጆችን ጭምር ከጎዳና አንስቶ በማስተማር በመርዳት በዚህ ታላቅ ስፍራ በመጠለል የሚኖሩ እናት ናቸው። የምስክር ወረቀት ተሰጥቷቸዋል። ሌላ ገጸ በረከት ደብሩ ሰጥቷል። በብፁዓን አባቶቻችን ከዛሬ ጀምሮ እኚህ ታላቅ የከበሩ እናት ወይዘሮ ዘውዲቱን ብፁዓን አባቶች መክረው ስጦታ እንሰጣለን፣ ገጸ በረከት አለን ብለዋል። ብፁዕ አቡነ ፊልጶስ፣ ብፁዕ አቡነ ዜና ማርቆስ እና ብፁዕ አቡነ እንጦንስ ከብፁዕ አቡነ ናትናኤል ጋር ተመካክረው አንድ ስም አሰናድተው ይሰጡልናል። ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ናቸው። እሳቸው ያጸድቁታል ስሙን።
ኧረ ውጣ።
እንደምን ዋላችሁ? የኔ ብቻ ሳይሆን የብፁዓን አባቶች ሀሳብ ነው። ወይዘሮ ዘውዲቱን የማያውቅ የለም። የወደቁትን የሚያነሱ፣ ወላጅ የሌላቸውን የሚያሳድጉ፣ ቤተክርስቲያንን የሚረዱ ናቸውና እንደው አንዳንድ ጊዜ ብዙ ጊዜ ድግስ እየደገሰ ለሚሰጥ መጋቢ አእላፍ እንለዋለን እና እኚህኛዋ እናት ግን እንደው ስም ቢሰጣቸው የሚል እሳቤ አሰብንና እመበረከት አልናቸው።
ያው እመበረከትና እሞን ለአንስት ማለት ነው። እንግዲህ እኚህ እናት በስራቸው ነው ልዩ ያደረጋቸው ምንድን ነው? በዚህ ዓለም ላይ መንፈሳዊ ስራ እምነትን መሰረት አድርጎ የሚሰራ ሁሉ በአምላካችንም 36 ቅዱሳት ሴቶች ነበሩ፣ ቅድስና የተሰጣቸው ማለት ነው። ክርስቶስን በአካል ሲያገለግሉ የነበሩና አሁን ደግሞ እኚህ እናት ታሪካቸው እየነገሩን ነው። ስለዚህ ታላቅ እናት ናቸው። ያ ይህ በረከት ወይም ደግሞ መበረከት ተብሎ ተሰጥቷቸዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ዜና ማርቆስ የቦረና ጉጂ ሊበን አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ የበላይ ኃላፊና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ አቡነ ዜና ማርቆስ፣ ብፁዕ አቡነ ናትናኤል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የምስራቅ የወለጋም የሆሎ ጉድሩም የሶስቱም ሀገረ ስብከት ሊቀ ጳጳስ፣ ክቡራትና ክቡራን እንደምን አረፈዳችሁ? እንኳን ለ2015 አዲሱ ዘመን ዘመነ ሉቃስ እንኳን አደረሰን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። Happy New Year። ነቢዩ ዳዊት እኔ ሰፊ ቃለ ምዕዳንም አልሰጥም። ለምን? ወጣቱ በወጣቱ አንደበት የሰጠው ትምህርት መምህር ዘላለም ወንድሙ ሁሉም የዳሰሰ ነበር። ይህንን እናነሳዋለን፣ መነሳት አለበት የምንለውን ሁሉ ዳሶታል። የጊዜው ያለው ችግርም ሁሉንም ዳሶታልና ብዙ ትምህርት መስጠት አልፈልግም፣ ሰዓቱም ሄዷል። ነቢዩ ዳዊት እንዲህ አለ በመዝሙር 33፣ እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ